ሰላም ጤና ይስጥልን፣ እንደምናላችሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን መግለጫ እንደሚከተለው እናቀርባለን። በአማራ ክልል መከላከያና የአካባቢው ታጣቂዎች በከባድ መሳሪያ የታገዘ የተኩስ ልውውጥ በማድረጋቸው ንጹሐን ሰዎች እየተገደሉ ነው ተባለ። በአማራ ክልል የተለያዩ አካባቢዎች መከላከያ ሰራዊትና የአካባቢው ታጣቂዎች በከባድ መሳሪያ የታገዘ የተኩስ ልውውጥ እያደረጉ መሆናቸውንና በዚህም ንጹሐን ሰዎች እየሞቱ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቀዋል። ኮሚሽኑ ዛሬ ባወጣው መግለጫ በአማራ ክልል የተወሰኑ አካባቢዎች መንግስት እያካሄደ ያለው የህግ ማስከበር ዘመቻ በሰብአዊ መብቶች ላይ ያለውን አንድምታና ተጽዕኖ በቅርበት እየተከታተለ መሆኑን አስታውቀዋል። እስካሁን ባደረገው ክትትልም በአማራ ክልል የተለያዩ አካባቢዎች በዋናነትም በሰሜን ጎንደር፣ በሰሜን ወሎና ሰሜን ሸዋ ዞኖች ግጭት መቀስቀሱን አረጋግጠዋል። በተለይ ሸዋሮቢት፣ አርመኒያ፣ አንጾኪያ፣ ገምዛና ማጀቴ በመከላከያ ሰራዊትና በአካባቢው ታጣቂዎች መካከል የሚካሄድ መሆኑን ገልጸዋል። በዚህ ምክንያት በሲቪል ሰዎች ላይ የሞት፣ የአካልና የንብረት ጉዳት መድረሱን ለማረጋገጥ እንደተቻለ ኮሚሽኑ አስታውቀዋል። ኮሚሽኑ አክሎም ከደሴ ወደ አዲስ አበባ የሚወስደው መንገድ በተለያየ ጊዜያት መዘጋቱን፣ በተጨማሪም በክልሉ ያሉ የተወሰኑ ተቃዋሚ ፖለቲካ ፓርቲ አባላት የክልል ልዩ ኃይሎችን እንደገና የማዋቀር ውሳኔን በመቃወም የተካሄዱ ሰልፎችን መርተዋል ወይንም አስተባብረዋል የተባሉ የተወሰኑ ወጣቶችና ከፋኖ ቡድን ጋር ግንኙነት አላቸው ተብለው የተጠረጠሩ የተወሰኑ ሰዎች መታሰራቸውን ኮሚሽኑ ገልጸዋል። ባለፉት 2 ዓመታት በሰሜን ኢትዮጵያ የተካሄደው ጦርነት በሲቪል ሰዎች ላይ መጠነ ሰፊ የሰብአዊ መብቶች ጥሰትና ጉዳት ማድረሱን ያስታወሰው ኮሚሽኑ በየትኛውም የሀገሪቱ ክፍሎች የሚፈጠሩ ተጨማሪ ግጭቶች ሰብአዊ መብቶች ላይ አስከፊ ወይንም ከባድ ጥሰቶች የሚያስከትሉ መሆኑን ሁሉም የሚመለከታቸው ወገኖች እንዲገነዘቡ መክረዋል። በተጨማሪም ችግሩን በሰላማዊ መንገድና በውይይት እንዲፈቱ እንዲሁም ግጭቶችን ከሚያባብሱ ድርጊቶችና ንግግሮች እንዲቆጠቡ አሳስበዋል። ኮሚሽኑ አክሎም እስካሁን ለደረሰው ጉዳት በሙሉ አስፈላጊ ምርመራ እንዲደረግና ተጠያቂነት እንዲረጋገጥ እንዲሁም የጥብቅ አስፈላጊነት፣ ተመጣጣኝነትና ከመድሎ ነፃ መሆን የሚሉትን የሰብአዊ መብት ጥሰት መርሆችን ያከበሩ መሆናቸውን መንግስት እንዲያረጋግጥ ኮሚሽኑ ጥሪ አቅርበዋል።